የትምህርት ፍልስፍና። ድርሰቶች የራሳቸው እድል አላቸው። አብዛኛውን ጊዜ ከደራሲዎቻቸው ፈቃድ ነፃ የወጡ ናቸው። የድርሰት መልካቸው በመጨረሻ ያውም በድንገት ይወሰናል። አንባቢው እንደሚረዳው በዚህ ጽሑፍ የቀረቡት ሀሳቦች በራዲዮ ንግግር መልክ ለብዙ አድማጮች የህሊና ችሎታ እንዲስማሙ ሆነው የተዘጋጁ ናቸው። የብዙ ሰዎችን ጥያቄ በማክበር በጋዜጣም እንዲታተሙ ተደረገ። ነገሩ በዚህ አልቀረም። ንግግሮቹ በረጅም ጊዜ ውስጥ በየጋዜጣው ተበታትነው የቀረቡ ስለሆነ የሀሳቡን መነሻና መድረሻ ለመከታተል ፈልገው የተሳናቸው ሰዎች ደጋግመው ስላሳሰቡን አንድነት ሰብስበን በመጽሐፍ መልክ ለማሳተም ፈለግን። እንደ ምኞታችን ቢሆን በዚህ አርዕስት ማናቸውንም የመጽሐፍ አጻጻፍ ስነ ስርዓት በመከተል ደንበኛ ሰፋ ያለ ጥናት ባዘጋጀን ነበር። አሁንም አይቀርም። ከሌሎች የመንፈስ ችግሮች ጋር ለመታገል የግል ጥናታችንን ለመቀጠል ስላሰብን ለጊዜው ይህንን መጽሐፍ ያለአንዳች ለውጥ ወይም መሻሻል እንዲታተም ተውነው። በሌላ ጊዜ እንመለስበታለን። ትምህርት ቀላል ነገር አይደለም። ስለ ትምህርት ያለን አስተያየት ትክክለኛ ከሆነ ማናቸውም የህይወት ችግር ሊፈታ ይችላል። ሰው ከሙሉ የሰውነት ደረጃ የሚደርሰው በትምህርት ነው። ትልቁ ፈላስፋ ፕላቶን እንዳለው ሰው ትክክለኛው ትምህርት ያገኘ እንደሆነ ለስላሳና ወይም noble እግዜርን የሚመስል ፍጥረት ነው። ትምህርት ያላገኘ እንደሆነ ግን በምድር ላይ ካሉት አራዊት ሁሉ የባሰ ነው። ጥርጥር የሌለው ነገር ነው። በዚህ ምክንያት ስለ ሰው እድል በተለይ በማሰብ የደከሙ የህዝብ መሪዎች፣ ፈላስፎችና ሌሎች የእውቀት ሰዎች ብዙ ጊዜ ስለ ትምህርት በማሰብ አሳልፈዋል። በዘመናዊት ኢትዮጵያ ስለ ትምህርት በተለይ ያሰቡና በስራም ያለመጠን የደከሙ ታላቁ ንጉሠ ነገሥታችን ቀዳማዊ ኃይለ ሥላሴ ናቸው። በንጉሠ ነገሥት ክብርና በቤተሰብ ደስታ ለ30 ዓመት ያህል የኖሩበትን ቤተ መንግስት ለከፍተኛ ትምህርት መደበር ይሆን ዘንድ ወስነው የመጀመሪያውን ዩኒቨርሲቲ መሰረቱ። አንባቢው ከመጀመሪያው ንግግራችን እንደሚረዳው ይህ ጽሑፍ ለዚህ ንጉሳዊ ቸርነት መታሰቢያ ይሆን ዘንድ የተዘጋጀ ነው። ልንዘነጋው የማይገባኝ አንድ ነገር አለ። ይህ የስለ ሀሳቦቼ ምንጭ መናገር ነው። አብዛኞቹን ከመጽሐፍት ንባብ ያገኘኋቸው ናቸው። የኔ የምላቸው ጥቂቶች ናቸው። እንዲያውም ላይኖሩኝ ይችላሉ። እንደ እድል ሆኖ በአቴናም በጀርመን አገርም በትምህርት ቤት በነበርኩበት ጊዜ በእርግጥ የሚያኮሩ ጓደኞች ነበሩኝ። ከእነሱ ጋር በመወዳደር፣ በመፎካከር፣ በመከራከር በየጊዜው እየተሻሻለ ከሚሄድ የእውቀት ጎዳና የደረስኩ ይመስለኛል። እነሱን ማመስገን ትንሽ ተግባር ነው፣ የበለጠ ይገባቸዋል። በዚህ ድርሰት ውስጥ ካቀረብኳቸው ሀሳቦች አንዳንዶቹ ለመጀመሪያ ጊዜ በአማርኛ ቋንቋ የተነገሩ በመሆናቸው የአነጋገር ስህተት ሳይገኝባቸው አይቀርም። ሁለተኛ፣ የሀሳብም ስህተቶች ከማይጠፉበት አስቀድሜ ይቅርታ እየጠየቅኩ አንባቢው የተሻለ አስተያየቱን በሌላ ጽሑፍ ወይም በሌላ ጋዜጣ እንዲገልጽ እጋብዛለሁ። እስካሁን የሰማናቸው አንዳንድ ነቀፌታዎች አሉ፣ ግን በወሬ መልክ ስለሆነ እምብዛም ዋጋ አልሰጠናቸውም። ከነቀፌታዎቹ አንዱ ስለ ዘመናችን የኑሮና የመንፈስ ሁኔታ የሚገባ ፍርድ ወይም critique አያደርግም የሚል ነው ይሆናል። ምን ይደረግ፣ የአስተያየት ጉዳይ ነው። አንድ ሰው ለራሱ የሚመስለውን ነገር ለማፍረስ ብቻ ይሰለፋል። የማይመስለውን ነገር ለማፍረስ ብቻ ይሰለፋል። ሌላው ደግሞ ማፍረስን ለሌላ ትቶ በገዛ ሀሳቡ መሰረት አዲስ ለመገንባት ብቻ ያስባል። የተሻለው ዘዴ ሁለተኛው ይመስለናል። ስፒኖዛ የሚባለው ፈላስፋ ብዙ ጊዜ የሚጠቀስለት አንድ ቃል ተናግሯል። እውነት የራሷም የውሸትም ማስረጃ ነች የሚል። በአሮጌ ቤት የሚኖረውን ሰው ተጠግቶ ቤትህ የማይረባ ነው ማለት አይገባም። ከበረቱ አጠገብ አዲስ ቤት መስራት ነው። ይህ አዲሱ ቤት ስለ ራሱ አዲስነት፣ ስለ ሌላውም አሮጌነት ብቻውን ይናገራል። ግንባር ለግንባር መውቀስ የነቢይ ወይም የሕፃን ተግባር ነው። ቁጥራችን ከሁለቱም አይደለም። ከዚህ ማሳሰቢያ በኋላ በድርሰቱ ስለተከተልነው ስነ ስርዓት ትንሽ ለማብራራት እንወዳለን። ሰዎች በዘመናት መካከል በብዙ ጥረትና ድካም ያገኟቸው እውቀቶች በገዛ ባህሪያቸው መሰረት በልዩ ልዩ ክፍሎችና ስልቶች ተተንትነው ተቀምረው ይገኛሉ። የድሮ ዘመን ተማሪ በሚያንጠለጥለው አኩፋዳ ውስጥ የእህል አይነቶች ሁሉ ብስሉም፣ ጥሬውም፣ ንፍሮውም፣ ቆሎውም እንድግ ተደባልቀው ተዘባርቀው ይገኛሉ። ይህ ምሳሌ ለአንዳንድ ሰዎች የህሊና ሁኔታ የሚጸና ነው። ብዙዎች የእውቀት አይነቶች በህሊናቸው ውስጥ ተደባልቀው ተዘባርቀው ይገኛሉ። ግን ህሊና አኩፋዳ አይደለም። እውነተኛ ጠባዩ፣ ባህሪው ህግ ስነ ስርዓት ነው። ስራው በህግ በስነ ስርዓት የሚፈጸም ነው።
ለሕሊና ዋና ጠላቱ ድብልቅልቅና ዝብርቅርቅ ነገር ብቻ ነው። ዓላማውም ይህን ለማጥፋት ነው። አናክሳጎራስ የሚባል የጥንት ዘመን ፈላስፋ ስለ ዓለም ሲናገር የሥነ ሥርዓት ምንጩ ሕሊና ነው ይላል። ይህንን ዓለም ኮዝሞስ ብሎ የሰየመው ይህ ፈላስፋ ነው። ኮዝሞስ ማለት በጽርዕ ቋንቋ ያማረ፣ የሰመረ፣ የተዋበ፣ በሥነ ሥርዓት ያጌጠ ነገር ማለት ነው። የዚህ የተዋበ ዓለም ሰራኢ መጋቢ ሕሊና ነው ማለት ነው። የሕሊና ባህሪና ስራው ስነ ስርዓት ከሆነ ከሱ የሚገኙትም እንደ ድርሰት ያሉ ፍሬዎች በስነ ስርዓት ላይ የተመሰረቱ መሆን አለባቸው። በዚህ ሐሳብ መሰረት እኒህ በመጽሐፍ መልክ የቀረቡት ንግግሮች በእውቀቶች ዓለም ውስጥ ምን ቦታ እንዳላቸው፣ ቀጥሎም በምን አይነት ስነ ስርዓት የተዘጋጁ መሆናቸውን ለአንባቢ ለማስረዳት ይህንን ምዕራፍ ለማስቀደም አሰብን። ምክንያቱም የተዘባረቁ ሐሳቦችን ማቅረብ ቀርቶ መስሎ መገኘትን እንኳን ስለምንፈራ ነው። በአርዕስቱ እንደምንረዳው በሊህ ንግግሮች ውስጥ ተደርድረው የሚገኙት ሐሳቦች ከትምህርት ፍልስፍና ጋር ግንኙነት ያላቸው ናቸው። ፍልስፍና ሲባል ሰፊ ነገር ነው። በምሳሌ ለመናገር ሁለት ቅርንጫፎች ያሉት ዛፍ ይመስላል። አንደኛው በሩቅና በቅርብ የሚገኘው የስነ ፍጥረት ዓለም ነው። ሁለተኛው ከሰው መንፈስ የተገኘው የታሪክ ወይም የስልጣኔ ዓለም ነው። የሁለቱም ዓለማት የሚገናኙበት አንድ ቦታ አላቸው። ሰው ይባላል። ሰው በሁለት ዓለማት መካከል የሚገኝ አማካኝ ፍጥረት ነው። በአካሉ የጉልህ ዓለም ተካፋይ ነው። በመንፈሱ የረቀቁ የዘላቂው ዓለም ተሳታፊ ነው። በስነ ፍጥረት ላይ የሚጸናው የግዴታ ሕግ በሱም ላይ ይጸናል። በመንፈሳዊ ነገሮች ላይ የሚጸናው የነጻነት ሕግ በሱም ላይ ይጸናል። ስለ ሁለቱም ዓለማት አግባብን አለው። ስለዚህ የምርመራውን አቅጣጫ ወደ ሁለቱም ይመራል። የፍልስፍና መንፈስ እነዚህን ሁለት ነገሮች መርምሮ ስለ መላው ዓለምና ስለ ሰው ሕይወት ትክክለኛውና በሕግ ምክንያት የተመሰረተ አስተያየት ለማቅረብ ይጣጣራል። የዚህ ዓለም ውስጣዊ ጠባይ ምንድን ነው? አንድ ነው ወይስ ብዙ? በድንገት ከምን የተገኘ ወይስ ምክንያት አለው? ለድሉ የተጣለ ነው ወይስ ሰራኢ መጋቢ አለው? በአንድ ጊዜ ተከውኖ ተገኘ ወይስ በዘመናት መካከል በየመጠኑ እያደገ እስካሁን ሁናቴ ደረሰ? የወደፊቱ ዕድሉስ ምንድን ነው? የሰውስ የባህሪው ምን ይሆን? ምንስ መሆን ይገባዋል? የጥረቱ፣ የናፍቆቱ፣ የተስፋው መነሻ ምክንያትና መድረሻ ምንድን ነው? እኒህና የመሳሰሉትም ጠቅላላ ጥያቄዎች ለመመለስ ከሚደረገው ጥረት የሚገኘው መልስ ጠቅላላ ፍልስፍና ይባላል። ዳግመኛ በተለይ ከአንዳንድ የሕይወት ክፍሎች ጋር ግንኙነት ያላቸው ልዩ ልዩ ጥያቄዎች አሉ። እነዚህ እንደሚቀጥሉት ያሉ ናቸው። ሕግ ማለት ምን ማለት ነው? ጥበብ፣ ሃይማኖት፣ ታሪክ፣ ስነ ምግባር ወይም ሞራል፣ ትምህርት ስንል ምን ማለታችን ነው? ለእነዚህ ጥያቄዎች የሚቀርበው መልስ ከነገሩ አርዕስት ጋር ብቻ የተያያዘ ስለሆነ ልዩ ፍልስፍና ማለት የሕግ ወይም የጥበብ ወይም art የፍልስፍና፣ የሃይማኖት ወይም የታሪክ ወይም የስነ ምግባር ሞራል ፍልስፍና ይባላል። የትምህርት ፍልስፍና ስንል ይህንን የነገር ስልት በመከተል ነው። ትምህርት ከሰው ስራ ወይም ከሰው ሕይወት ከዋኖቹ ክፍሎች አንዱ ነው። ስለዚህ በተለይ ሊጠናና ሊመረመር ይገባል። በመጀመሪያው ገጽ እንዳስታወስነው የሕዝብ መሪዎችና ፈላስፎች በሌሎችም የሐሳብ ሰዎች መካከል ስለ ትምህርት በተለይ ያላሰበ አይገኝም። ሁሉም በዘመናቸውና በቦታቸው ችግር መሰረት አንዳንድ ሐሳብ እያቀረቡ አልፈዋል። ይህንን መስመር በመከተል እኛም በተራችን የትምህርት ዘይቤ በሚል አርዕስት ስለ ዘመናችን የትምህርት ስራ ሐሳብ ለማቅረብ ሞክረናል። ስለ ትምህርት የሚናገር ሰው ሁሉ ሶስት ጥያቄዎች ለመመለስ አስቀድሞ መዘጋጀት አለበት። ያለዛ ነገሩ ፍሬ ቢስ እንደሚሆንበት ያስፈራል። እነዚህ ሶስት መሰረታዊያን ጥያቄዎች የሚቀጥሉት ናቸው። ምን፣ ለምን፣ እንዴት። የመጀመሪያዎቹ ሁለቱ በመካከላቸው ግንኙነት ያላቸው ናቸው። ትምህርት ሲባል ምንድን ነው? ለምን ወይስ ምን ዓላማ ማገልገል ይገባዋል? እኒህ ሁለቱ ጥያቄዎች ሰው ምን መሆን እንደሚገባው እንመራመር ዘንድ ስለሚያሳስቡን በቀጥታ ወደ ስነ ምግባር ፍልስፍና ሰፈር ይመሩናል። ስለዚህ የትምህርትን ባህሪና ዓላማ በትክክል አይቶ ለመወሰን በፍልስፍና ሲስተሞች ውስጥ ገብቶ ማሰብ ግድ ያስፈልጋል። ይህ ካልሆነ ነገሩን እንደምንበድለው አያጠራጥርም። የትምህርት ነክነት ባላቸው በዓላት ላይ የሚቀርቡ ዲስኩሮች ሁሉ ስለዚህ ጉዳይ ሲናገሩ ሰው መማሩ ትሁት ለመሆን፣ ሰው አክባሪ፣ ትዕግስተኛ፣ ዝምተኛ ለመሆን ነው እያሉ ያልተጣሩ የሞራል ግዴታዎችን ያላንዳች ውስጣዊ ግንኙነት ይደረድራሉ። ይህ ሳይሆን በሚገባ የተጣራ እንደ ሃይማኖት ቀኖና ወይም ክሬዶ በሁሉም ዘንድ እንኳ ባይሆን በብዙዎች ዘንድ የታመነ በሕገ ምክንያት ላይ የተመሰረተ እምነት ስለ ትምህርት ዓላማ ያስፈልገናል። ስለዚህ ጠለቅ ያለ የፍልስፍና ምርመራ ተቀዳሚ ነገር ነው። አንዳንድ ሐሳብ በየአጋጣሚው ምክንያት መወርወር አይበቃም። እንደውም ከባህር ዳር ሆኖ እንደ መጫወት ያህል የሚቆጠር ነው። የበረታ ከባህሩ ውስጥ ገብቶ በብርቱ የመንፈስ ክንድ መሰንጠቅ ይገባዋል። በዚህ ድርሰታችን የተመኘነው ስለ ትምህርት ባህሪ ከቀረቡት የሐሳቦች የባህር ውስጥ ጠልቀን የነገሩን ጠባይ በሚገባ ለማየትና ለማሳየት ነበር። በአቅም ማነስ ምክንያት እምብዛም አልራቅን ይሆናል። ግን እነ ፕላቶንን የሚያካክሉ ዋናተኞች ያስገኙትን ትዝብትና እውቀት ለሐሳባችን መሰረት ስላደረግን በዚህ ድርሰት ውስጥ ስለ ትምህርት ዘይቤ እና ዓላማ ያቀረብናቸው አስተያየቶች ያላንዳች ዋጋ እንደማይቀሩ እናምናለን። ትምህርት ማለት ምን ማለት ነው? ምን ዓላማ መከተል ይገባዋል? የሚለውን ጥያቄ በሚገባ ለመመለስ ከፍልስፍና ቀጥሎ የማህበራዊ ኑሮን የሚመረምረው ሶሺዮሎጂ የሚባለው የእውቀት ቅርንጫፍ አስፈላጊ ነው። ትምህርት ምን ጊዜም በየትም ሀገር ቢሆን ከዘመንና ከቦታ ጋር የተያያዘ ነው። በዓለም መጀመሪያ ወይም በስልጣኔ ታሪክ መጀመሪያ ላይ አይደለንም። በዓለም መጨረሻም አይደለንም። በመካከል ላይ ነን። በኋላችን ብዙ ዘመናት አልፈዋል። በእነዚህ ዘመናት ውስጥ ሰዎች በብዙ ትግል ተዳክመው ያስገኟቸው የስልጣኔ ቅርሶች ተከማችተው በፊታችን ይገኛሉ። እነዚህ የስልጣኔ ቅርሶች እንደ ቦታውና እንደ ዘመኑ የተለያዩ ናቸው። የትምህርት ጠባይ ከነዚህ የስልጣኔ ቅርሶች ጋር የተያያዘ ስለሆነ በአንድ ሀገር ውስጥ ጸንቶ የሚገኘው ስልጣኔ በመጀመሪያ መመርመር አለበት። በዚህ ድርሰት ውስጥ የሚገኙት የመጀመሪያዎቹ ምዕራፎች ይህንን ሐሳብ የሚያገለግሉ ናቸው። በዘመናችን ሁለት ስልጣኔዎች በሀገራችን ላይ ተገኝተዋል። ወደ ትክክለኛው የትምህርት ዘይቤ የምንደርሰው እኒህ ሁለቱ ስልጣኔዎች ሳይጠፉ፣ ሳይጣፉ፣ ሳይደባለቁ እያንዳንዱ የገዛ ባህሪያቸውን ይዘው የተዋሃዱ እንደሆነ ነው። እንዴት ይህ እንደሚከናወን በቦታው ሐሳብ አቅርበናል። በታሪክ መጨረሻ ላይ አይደለንም ብለናል። ወደፊት አርቀን እንመለከታለን። ትርኢት ወይም prospect አለን። ወደፊት ለመራመድ አዲስ ነገር ለማስገኘት እንመኛለን። ይህ በምንም አይነት ከሞኝነት ወይም ከቅዠት የማይቆጠር በሰው እውነተኛ ጠባይ ላይ የተመሰረተ ምኞት ነው። አንድ ሰው ወይም ሕዝብ በመሻሻል ወደፊት ለመራመድ ያለውን ምኞትና ናፍቆት በስራ ለማዋል መፈለጉ የሚታወቀው ለወጣቱ ትውልድ የትምህርት ዓላማ ይሆን ዘንድ በሚወሰነው ነገር ነው። እንዲህ ያለ ዓላማ ለመወሰን የሚቻለው አስቀድሞ በእነዚህ በሁለቱ የእውቀት ቅርንጫፎች ረገድ በፍልስፍናና በሶሺዮሎጂ ምርመራ የተደረገ እንደሆነ ነው። ወደ ሶስተኛው ጥያቄ እንሄድና ትምህርት እንዴት ወይም በምን አይነት ዘዴ ሊከናወን ይችላል የሚለውን ጥያቄ በደንብ ለመመለስ አንድ ሌላ የእውቀት ቅርንጫፍ ያስፈልጋል። ይህም ነገር ነፍስ ወይም ሳይኮሎጂ የሚባለው ነው። ስለዚህ ጉዳይ በዚህ ድርሰት ውስጥ አልተናገርንም። አርዕስቱ ሰፋ ያለ ስለሆነ በደንብ አጥግበን ለመተንተን ስላልቻልን ለሌላ ጥናት ትተነዋል። በዚህ ጥናታችን ስለ መጀመሪያዎቹ ሁለት ጥያቄዎች ብቻ ነው ሐሳብ ያቀረብነው። ጥረታችንም መልስ ለመስጠት ፍች ለማስገኘት ሳይሆን ችግር problem መኖሩን ለማስረዳት ያህል ነው። ይህ ከተከናወነልን ትልቅ ስራ ሰራን ለማለት እንደፍራለን። ለተመልካች ሕሊና መልስ ወይም ፍች ከመስጠት ይልቅ ችግሩን ተንትኖ ማስረዳት ይበልጣል። ምክንያቱም ችግሩን ከተረዳው ፍቺውን ራሱ ጥሮ ግሮ ለማግኘት ስለሚፈልግ ወይም ስለሚገባው ነው። ይህንን ሐሳብ ለማስረዳት ስለ ትምህርት ጠባይ በመመራመር በአስተማሪነትም ስራ የ80 ዓመት ዕድሜውን በሙሉ ያሳለፈውን የትልቁን መምህርና ፈላስፋ የፕላቶንን ምሳሌ ለማስታወስ እንወዳለን። ለብዙዎቹ መምህራን መሪ ምስራቃዊ ኮከብ ሆኖ የሚኖር ትልቅ ሰው ነው። ይህ ፈላስፋ አንድ የድርሰት ዘዴ ነበረው። Dialogue ይባላል። የሁለት ሰዎች ክርክር ማለት ነው። አንድም ሐሳብ የመጨረሻ ነገር ነው ብሎ በተረጋገጠ መልክ አያቀርብም። በጥያቄ መልክ አቅርቦ ከተነጋጋሪው ጋር በመከራከር አብሮ ወደ እውነት ለመድረስ ይጣጣራል። እውነት በእንዲህ ያለ ዲያሎጋዊ ማህበራዊ ጥረት ብቻ የምትገኝ ነች። በሀገራችን ትምህርት ውስጥ እንዲህ ያለ ባህል እምብዛም ጎልቶ አይታይም። ለብቻ መናገር ወይም monologue ዋና ዘዴያችን የሆነ ይመስለኛል።
ዮሐንስ ጠምቆ ዮሐንስ ጠጣ የሚል የግሪክ ምሳሌ አለ። ግን ይህ ሐሳብ ወደ ሌላ ርዕስ ስለሚወስደን እዚሁ ላይ ብንተው ይሻላል። በመጨረሻ ሐሳባችንን ሰብስበን ስለዚህ ድርሰት አንድ ቃል ለመናገር እንፈልጋለን። በዚህ ድርሰት አንድ ነገር ለማግኘት ብንፈልግ ይህ መሆን አለበት። አንድ ብርቱ ጥሪ ወይም ድምፅ እንዲሰማ ነው። ይህ ድምፅ ሌላ ምንም ሳይሆን የዘመናችን ትምህርት ዘይቤ ወይም ትርጓሜ እንዳለው በሁሉም ዘንድ የታወቀ ይሁን፣ እንደሌለው ይፈለግለት በሚል ነው። ለዚህ ፍለጋ ለመራዳት የአቅማችንን ያህል ሞክረናል። ያስገኘነው ነገር እንዳለ ለተመልካች ትተነዋል። ምንም ባናስገኝም ጥረታችን ይበቃናል። ጎልማሳ ጦርም ሆነ ሽመል አርቆ ይወረውራል። ዓላማውን ሳይመታ ቢቀር ከክንዱ መድከም ብቻ ሳይሆን ከዓላማው ወላዋይነት ሊሆን ይችላል። ምክንያታዊ መቅድም። ወሰብእ አቴናሰ ወእለ ይነግዱ ኩሎሙ ህየ ባዕድ ትካዝ አልቦሙ ዘእንበለ ዳእሙ ለአጽምኦ ወነቢብ ዘሐዲስ። የአውሮፓን ስልጣኔ የመሰረቱት አቴናውያን ናቸው ይባላል። ይህን የሚናገረውን ሌላ ሰው ሳይሆን ራሳቸው አውሮፓውያን ስለሆኑ ነገሩ እውነት ነው ማለት ነው። እነዚህ አቴናውያን እስከ ዘመነ ጳውሎስ ድረስ የዘለቀ አንድ የመንፈስ ጠባይ ነበራቸው። ሐዲስ ለሆነ ነገር ሁሉ ስለሚጓጉ ዋናው ትካዛቸው ወይም ሐሳባቸው አዲስ ነገር መናገርና አዲስ ነገር መስማት ብቻ ነበር። ጳውሎስ የቅርብ ምስራቅን ሀገሮች ላዕላይ ግሪክን ሲዞር ቆይቶ ወደ አቴና በደረሰ ጊዜ በየገበያውና በየስብሰባው ሲናገር አይተው አዲስ ነገር የሚያሰማቸው መሆኑን በመረዳት በወግ በማዕረግ ለመስማት ፈልገው አርዮስፋጎስ ወደሚባለው የከፍተኛ ፍርድ ቤት ወስደው የመናገር እድል ሰጥተውታል። ክብርም ሰጥተውታል ለማለት ይቻላል። ዛሬ በዘመናችን በእንግሊዝ ወይም በአሜሪካ ፓርላማ ገብቶ የመናገር እድል የሚሰጠው የውጭ አገር ሰው የአንድ መንግስት መሪ መሆን አለበት። ማንም ተራ ተናጋሪ ይህን ያህል ክብር አያገኝም። አርዮስፋጎስ የሚባለው የዘመናችን ፓርላማ ያለው ዋጋ የነበረውን ቦታ ነው። ግን አዲስ ነገር ለመስማትና ለመናገር የነበራቸው ጥረት ለዚህ ቦታ ትልቅ ነጻነት ሰጥቶት ተራ መንገደኛ የነበረው ጳውሎስ የመናገር ችሎታ አግኝቷል። እሊህ አቴናውያን የነበራቸው አዲስ ነገር ለመስማትና ለመናገር መጓጓት ንጹሕ ሰብአዊ ስሜት ነው። ወደፊት ለመራመድ የቻሉትም በዚህ ምክንያት ነው። በማናቸውም የአውሮፓ ስልጣኔ ክፍሎች ዘንድ የእነሱን ማህተም ያልተሸከመ ነገር አይገኝም። ጫፉን ለመጥቀስ ያህል በሳይንስ ረገድ እነ ዲሞክራቱስ እስከ አቶም ፊዚክስ ድረስ የደረሱ ነበሩ። በፖለቲካ ድርጅት ረገድ እስከ ዲሞክራሲ የደረሱ ነበሩ። በዚህ ሁሉ የስልጣኔ ሀብታት መገኛ ለመሆን የቻሉት በንጹህ ሰብአዊ ጠባይ እየተመሩ አዲሱን ነገር በመመኘት ስለዛም በመናገርና በመስማት ነው። እነዚህ አቴናውያንን በማድነቅ መንፈስ የሚበለጽገው ሌላውን የሚያበለጽገው በመናገርና በመስማት መሆኑን በማመን አዲስ ነገር ለማቅረብ ሳይሆን ለማቅረብ ችሎታ ያላቸውን ለመተንኮስና ለማነሳሳት ዝቅ ብዬ በምተነትነው አርዕስት ለመናገር እፈልጋለሁ። የሀገራችን ሊቃውንት አብዛኛዎቹ የመንፈስ ሀብታቸውን በቃል በጽሑፍ ለሌሎች አላካፈሉትም። ለሚመጣው ትውልድ እንዲተላለፍ አላደረጉትም። የመንፈስ ተግባር ራሱን ለመሰሎቹ መግለጽ ነው። የሰው መንፈስ ሁለት የሥራ ቦታ አለው። አንደኛው ራሱ ነው። ሁለተኛው ሌላው መሰሉ ነው። ከገዛ ራሱ ጋር እየታገለ ውስጣዊ ሕይወቱን እያወቀ በመኖር ይህንን ወደ ውጭ በቃል በጽሑፍ በማውጣት ከሌላው መሰሉ ጋር መገናኘት፣ እሱንም የትዝብቱ ተካፋይ ማድረግ ነው። መንፈስ ምንም ጊዜ ቢሆን ብቻውን አይገኝም፣ ወይም ጨርሶ የለም፣ ወይም ከሌላ መሰሉ ጋር ሲነጋገር ሲገናኝ ይታያል። ይህንን ስራውን የሚያከናውንበት አንድ ዋና ሕግ አለው። ፈረንጆቹ ዲያሌክቲክ ይሉታል። ቃሉ ከጥንት ግሪክ የመጣ ነው። ትርጓሜው በመጀመሪያ ጥያቄና መልስ ወይም ክርክር ማለት ነበር። ከጊዜ ብዛት ሌላ ዘይቤ ወስዷል። ዋናው ሄገል የሚባለው የጀርመን ፈላስፋ የወሰነው ነው። ይህ በአጭሩ ሕገ ተቃርኖ ተብሎ ሊሰየም ይችላል። ሕሊናችን የሚሰራው በማናቸውም ጊዜ በዚህ ሕግ እየተመራ ነው።
ለምሳሌ ያህል አንድ አስተማሪ ስለ ነጻነት አሃዝ በሚናገርበት ጊዜ ግድ ሕሊናው መርቶት ስለ ባርነትም መናገር አለበት። ስለ ብልጽግና በሚናገርበት ጊዜ ስለ ድህነትም መናገር አለበት። ምክንያቱም አንዱ አሃዝ ወይም term ከሌላው ከተቃራኒው ጋር በሕሊናችን ውስጥ ተጻምሮ ስለሚገኝ ነው። ሁለቱ ሊለያዩ አይችሉም። የአንዱ አላድ ሁለት መልክ ናቸው። ሕሊናችን ወይም መንፈሳችን የሚሰራው እንደ ግድግዳ ሰዓት እንጥልጥል ከአንዱ አሃዝ ወደ ሌላ ተቃራኒው በመመለስ ነው። በሁለቱ ተቃራኒነት ሕሊና የነገሩን ጠባይ ስለሚረዳ ከሶስተኛው ቦታ ይደርሳል። እዚህ ዘንድ ተቃራኒነታቸው ቀርቶ ተጻማሪ ይሆናሉ። እኒህ ሶስቱ የህሊና ተግባሮች በፈረንጅ ቋንቋ ሶስት ስሞች አሏቸው፦ Thesis፣ antithesis እና synthesis። በአማርኛችን አምብሮ፣ ተቃርኖና አስተጻምሮ ብለናቸዋል። እኒህ አሃዞች በምሳሌ ለማስረዳት እንሞክራለን። ስለ ማህበራዊ ኑሮ ስነ ስርዓት ሶስት የጥንት ዘመን ግሪኮች በአንድ ቦታ ቁጭ ብለው ሲከራከሩ አንዱ ከሌሎች ቀደም ብሎ አንድ ይግዛ የሚል ፍርድ ያስቀምጣል። ይህንን አምብሮ እንበለው። ሁለተኛው ደግሞ ተቀዳሚውን በመቃወም ሁሉም ይግዛ የሚል ተቃራኒ ፍርድ ያስቀምጣል። ይህንን ተቃርኖ እንበለው። ሶስተኛው ደግሞ የቀደሙት ሁለት ፍርዶች አነጻጽሮ ሳይሽር በማጻመር የሚችል ይግዛ ይላል። ይህንን አስተጻምሮ እንለዋለን። በሶስተኛው ፍርድ ተቀዳሚዎቹ ሁለት ፍርዶች ተጻምረው ይገኛሉ። የሚችል አንድም ብዙም ሊሆን ይችላሉ ማለት ነው። በዚህ ሐሳብ ዘዴ መሰረት ሶስት የሀልዮት ህንፃዎች ሲስተሞች ስለ አገዛዝ ተፈጥረዋል። አንድ ይግዛ ያለው monarchist ይባላል። ሁሉም ይግዛ ያለው ዲሞክራት ይባላል። የሚችል ይግዛ ደግሞ ያለው aristocrat ይባላል። እነዚህ ሶስት ተከራካሪዎች ከዚህ የደረሱት ህሊናቸው በህገ ተቃርኖ በዲያሌክቲክ እየተመራ ይራመድ ስለነበረ ነው። ይህ የሐሳብ ዘዴ በብዙ የእውቀት ክፍሎች ዘንድ ፍቱን ሆኖ የተገኘ ነው። ሄግል በተለይ የተጠቀመበት መጀመሪያ የመንፈስ ህይወት በህገ ተቃርኖ ወይም በዲያሌክቲክ የሚመራ መሆኑን ከተረዳ በኋላ የእስካሁኑ የሰው ዘር ቅርስ ማለት ታሪክ ወይም ስልጣኔ እንዴት አደጉ፣ ምን ገፍቷቸው ከዚህ ደረሱ፣ ከአንዱ የእድገት ደረጃ ወደሚቀጥለው የደረሱበት የሚደርሱበት ውስጣዊ ህግ አላቸውን ወይስ አጋጣሚና ድንገተኛ መነሻውን መድረሻው የማይታወቅ የሐሳብ ማዕበል ካሉበት አደረሳቸው፣ ለወደፊቱስ ጉዞ ወዴት ነው የሚለውን ጥያቄ በሚመልስበት ጊዜ ነው። ጥያቄው በጣም አስፈላጊ ነው። ማንም የመንፈስ ሰው ወደ ጎን ትቶት ሊያልፍ አይገባውም። የዚህ ጥያቄ ዋጋ ለማስረዳት ወደዚህ የንግግር ተራ ጠቅላላ አርዕስት እዛወራለሁ። የወሰንኩት አርዕስት የትምህርት ዘይቤ የሚል ነው። እንደው በዘፈቀደ የተመረጠ አይደለም። በቂ ምክንያት አለው። ማናቸውም የህሊና ተግባር በህገ ምክንያት ወይም causalities የተመሰረተ መሆን አለበት። በዘመናችን ከዕለት ወደ ዕለት በሚፈጸሙት ተግባሮች መካከል በጣም ጎልተው ዳብረው ከሌሎች ከፍ በማለት ተለይተው የተመልካችን ጥንቃቄ የሚማርኩት ከትምህርት ጋር የተያያዙ ናቸው። ዘመናችን ዘመነ ትምህርት ወይም par excellence ነው ለማለት ይቻላል። ህዝባችን ምኞቱን፣ ተስፋውንና ናፍቆቱን መጓጓቱን በጠቅላላው ከማናቸውም የምኞቱ አንቀጽ የሚደርስበት በትምህርት መሆኑን በመረዳት ልጆቹን የልጅ ልጆቹን ለትምህርት አሰልፏል። በዚህ በኩል የሚታየው የሀገራችን ጥረት መጠን የለውም። እዚህ ላይ በተለይ ህዝብ ከመንግስት፣ መንግስት ከህዝብ ጋር በአንድ ሊቀ መዘምራን እንደሚመሩ የክላሲክ ሙዚቃ ኦርኬስትራ አባሎች የድምጻቸው መጠንና ላህይ ተባብሮ ተስማምቶ ይሰማል። ምንም እንኳን ለጊዜው የአንደኛው ድምፅ ማለት የመንግስት በጣም ጎልቶ ስለሚሰማ ጣዕመ ዜማው ቢያደክመውም አንዱ አውታረ መሰንቆ በላላ ጊዜ ቃናው በመላ አይሰምርም። ለእም ለሃ ለሃ አውታረ መሰንቆ ይጠፍእ ቃናሁ እንዲል። በዘመናችን በትምህርት ረገድ ከግላውያን ሰዎች ወይም ማህበሮች ይልቅ መንግስት የሚያደርገው ድካም በጣም ከፍ ያለ ነው፣ ተወዳዳሪም የለው። በቀድሞ ዘመን አንድም ሁለትም መምህራንና ሊቃውንት በየቤታቸው የሌላቸው መኳንንትና መሳፍንት አይገኙም ነበር።
ለአስተማሪዎችና ለሊቃውንት ለሌሎችም የጥበብ ሰዎች መኳንንቱና መሳፍንቱ ቀሚስ፣ ካባ፣ ርስት፣ ጉልት በመሸለም የትምህርት እድገት ቤዛዎች ሆነው ኖረዋል። በጊዜያችን ይህ ባህል የደከመ መስሎ ይታያል። ዋጋው በጣም ትልቅ መሆኑን በመረዳት ትምህርትን ማፍቀር በማህበር ወይም በመንግስት አባልነት ብቻ ሳይሆን በግልም በሚስጥርም የወደዱትን ነገር ሁሉ ከትምህርት ሰዎች ጋር አብሮ በመካፈል እንዳውም በመላ መስዋዕት አድርጎ በመስጠት መሆኑን ለማስረዳት በሀገራችን ዘንድሮ አንድ ትልቅ ተግባር ተፈጽሟል። በታሪካችን አንድም ተመሳሳይ የለውም። ስለዚህ ተግባር ማናቸውም ኢትዮጵያዊ በመንገድ ሲያልፍ ከአንድ መሳለሚያ አጠገብ እንደሚቆም ምዕመን የሚገባውን ዋጋም ወይም ትሪቢዩት መክፈል አለበት። ይህ ትልቅ ተግባር ግርማዊ ጃንሆይ ገነተ ልዑል ቤተ መንግስታቸውንና በዙሪያ ያለውን ከ6 ሚሊዮን የኢትዮጵያ ብር በላይ የሚሆነውን ንብረት ለአዲሱ የከፍተኛ ትምህርት መስጫ ዩኒቨርሲቲ መሸለማቸው ነው። ይህንን ታላቅ ተግባር የሚያደንቅ ሰው የማያደንቅ ሰው የሚገኝ አይመስለኝም። ህዝባቸውን ከታሪካዊ እድል ፈንታው ለማድረስ የሚያደርጉት ከፍተኛ ድካም ዋናው መገለጫ ይህ ነው። የዚህ ተግባር አርአያነት የሚረዱ ህዝባችን ከግርማዊነታቸው ቀጥሎ የሚያፈቅራቸውና የሚያከብራቸው መሳፍንትና መኳንንት በመሰል ተግባር ሳይከተሉ አይቀሩም። ቤተ መንግስት ወደ ቤተ ትምህርት የተለወጠበትን ተግባር በሚገባ ለማድነቅ በችሎታም በማዕረግም ከፍ ያሉ የሀገሩ ሊቃውንትና መምህራን በቃልም በጽሁፍም በተገቢው ጊዜ ሳያነሱ አይቀሩም። መክፈልተ ሰናይ ኢያምስጥከ በሚለው መልካም ምክር ተመርቼ ከዚህ በጎ ምግባር እንዳቅሜ መክፈልት ድርሻ ይኖረኝ ዘንድ በመመኘት የከፍተኛ ትምህርት ዘይቤ በሚል አርዕስት ያዘጋጀሁትን ትንሽ ጥናት ለዚህ ተግባር ያለኝን አንክሮ መግለጫ ይሆን ዘንድ አበረክታለሁ። የንግግሬ አርዕስት ከነገሩ የራቀ አይደለም፣ የተያያዘ ነው። ይህ ቤተ መንግስት በቤተ ትምህርት በሚመረቅበት ዕለት ለምረቃ ወይም ላውዳቲዮ በጉባኤ ፊት የሚቀርበው ሊቅ ተናጋሪ በአይነ ልቦናው ፊት ሶስት ነገሮች ጎልተው ስለሚታዩት ግድ ስለዚያ መናገር አለበት። አንደኛው ሰጪው፣ ሁለተኛ ስጦታው፣ ሶስተኛ ተቀባዩ። ስለ ሰጪው ለመናገር አልደፍርም፣ ዝም ብሎ ማለፍ ይሻለኛል። እንዲህ ያህል ዝምታ ከንግግር ይበልጣል። ትልቁ ፈላስፋ አርስቶትል 20 ዓመታት ያህል ከፕላቶ ስር ሲማር ቆይቶ በመጨረሻ ስለዚህ መምህሩ ሲናገር ይህንን ሰው ለማመስገን እንኳን ቢሆን ማንም ተራ ሰው መሞከር አይገባውም ብሏል ይባላል። ይህ ትልቅ ቃለ ውዳሴ ነው። በዚህ ቅጽበት ይህን ቃል ልጠቀምበት እወዳለሁ። ስለ ሁለተኛው ደግሞ ስጦታው እንደ ሰጪው ነው ማለት ይበቃል። ግርማዊ ነው፣ ንጉሳዊ ነው። ስለ ሶስተኛው ግን ትንሽ ለመናገር እፈልጋለሁ። ተቀባዩ የተባለው ማን ነው? በቂ ምክንያት ያለው ጥያቄ ነው። መላው ሕዝብ ወይም በትምህርት ላይ ተሰማርቶ የሚገኘው አዲሱ ትውልድ ነው ለማለት ይቻላል። በቂ መልስ አይደለም። ከዛም አልፎ መሄድ ያስፈልጋል። እንደ አስተያየቴ ተቀባይ አድርጌ የማስበው አንድ ጉልህና ግዙፍ የሆነ ነገር አይደለም። ረቂቅ ነው፣ ርሁቅ ነው፣ ግን ዓይንን ጨፍኖ ይታያል። ይህም የሕዝባችን ተስፋ፣ ናፍቆት፣ ለወደፊት እድል ያለው መጓጓትና ተምኔት ፍትወት ነው። ተስፋ ወይም ምኞት ረቂቅ ስለሆኑ ከግዙፍ ነገር የበለጠ ኃይል አላቸው። ሰውን ወይም ሕዝብን በታሪክ ጎዳና ወደፊት የሚጎትቱት እነሱ ናቸው። ተስፋ ወይም ምኞት አንዱን ሰው ወይንም አንዱን ሕዝብ ከሁለት ይከፍሉታል። አንደኛው ዕለታዊ ቅጽበታዊ ሁኔታ ነው። ሁለተኛው ግን በምኞቱ መሰረት የገዛ ራሱ ስዕል አእምሮ ሰምሮ ሕጸጽ ጉድለት ሳይኖረው ተውቦ የሚታየው ነው። ሰው ብቻውንም ሆነ ወይም በማህበር ከዚህ ከሁለተኛው ከምኞቱ ከናፍቆቱ ስዕል ለመድረስ ነው የሚጥረው። እዛ ካልደረሰ እረፍት የለውም፣ ሰላም የለውም። ቀን ያስባል፣ ያቅዳል፣ ይሰራል፣ ሌሊት ያልማል፣ ይባንናል። ይህ ኩፋሌ መንፈስ የነፍስ ወይም የመንፈስ ከሁለት መከፈል ንጹህ ሰብአዊ ስሜት ነው። ከትምህርት ዘይቤ ጋር ውስጣዊ ግንኙነት አለው። እያንዳንዳችን የኖርነው ቅጽበት ነው። ለምሳሌ ያህል አንድ ኢትዮጵያዊ ተማሪ በአውሮፓ ዩኒቨርሲቲዎች ለብዙ ዘመናት ሲማር ቆይቶ ከመጨረሻው በደረሰ ጊዜ የገጠመው ንጹህ የነፍስ ሁኔታ የሚገልጽ አጭር ግጥም ለመጥቀስ እፈልጋለሁ። በብርቱ መጓጓት በጋለ ምኞት አለፉ ዘመናት በመንከራተት፣ የምኞቴ ስጋ ምንኛ ኃያል ሲያዛዙረኝ ነበር ከሀገር ወደ ሀገር። አዬ መከራዬ ስንከራተት ወዬ ሌላ ነገር ሳይሆን እኔኑ ፍለጋ ያገኘሁት መስሎኝ እጄን ስዘረጋ ደግሞ ይጠይቃል ሌላ ከባድ ዋጋ። ጫፍ የሌለው ነገር ወላዋይ ስዕል በቀረቡት መጠን እሱ ይርቃል። ታምር ነው ግሩም በውኑ ሰው ሲያልም ሰው ሲሮጥ በእውነት ህልም ይሁን እንዴት ህልም ይሆን እንዴት? እንደ ፍላጎቴ ሳልሆን በመቅረቴ አልተረፈም ከቴ ተቃጠለ አንጀቴ። ብቻዬን አልቻልኩም ያሻኛል ደገፋ፣ የሚረዳኝ ባገኝ ልጣጣር በተስፋ፣ ልጠይቅ ከልቤ ነብይ ወይ ፈላስፋ። ነቢያት እናንተ ደግሞ ፈላስፎች፣ እናንተ የቆማችሁ ለመርዳት ሰዎች፣ እስኪ ወረድ በሉ ወደ እኔ ቀበሌ፣ ንገሩኝ ባካችሁ ተጨነቅኩ ባያሌ፣ አረ ለምንድነው ከሁለት መክፈሌ? ይህ ኩፋሌ ነፍስ የነፍስ ወይም የመንፈስ ከሁለት መከፈል መሰረታዊ የሆነ ሰብአዊ ስሜት ነው። ይህንን ለማስረዳት ፕላቶን ተረት እስከ መፍጠር ደርሷል። የሰው ነፍስ ወደዚህ ዓለም ከመምጣቷ በፊት የመለኮት ባህሪ ተካፋይ እንደመሆኗ የዓለምን ውበትና ህብር በማየት ትደሰት ነበር። ምድራዊ አካል በለበሰች ጊዜ የቀድሞው ውበታዊውና ህብራዊው ሕይወቷ እየናፈቃት በውስጧ የሚገኘው የመለኮት ባህሪ ግማድ ወይም ቁራጭ እንደ ብርሃን እየሳባት ሌት ከቀን ያለ እረፍት ወደ ቀድሞ ሀገሯ ወደ ላይ ወደ አርያም ወደ ሰማይ ፍጹም ውበትና ህብር ወደሚገኝበት ወደ ገነት ለመጓዝ ትጣጣራለች። ይህ ከክርስትና ትምህርት ጋር በጣም ተመሳሳይ ነው። ስለዚህም ብዙዎቹ አበው ፕላቶንን ከክርስቶስ በፊት የነበረው ክርስቲያን ብለውታል። ሐሳቡ እምብዛም እንግዳ አይደለም። አንድ ሰው ወደ ሰዎች ህሊናቸውን ሰብስበው ወደ ገዛ ራሳቸው ተመልሰው በትካዜ በሚያስቡበት ጊዜ የማናቸውም ነገር ተቃራኒነት ጠፍቶ ድንቁርና፣ ህመም፣ ረሃብ፣ ሌላውም ይህንን የመሰሉ ምድርን ወደ ሲኦል የለወጡ ስቃዮች ተደምሰው ሰው በንጹህ ተምኔቱ መሰረት በሰላም የሚኖርበት ችሎታ ስለሚታየው ወደዛ ለመድረስ ይጓዛል። በህልሙም በውኑም የሚያስበው እዛ ለመድረስ ነው። በሀገራችን ደህና አድርጎ የታወቀው የባዕድ ህዝብ ታሪክ የእስራኤል ነው። የዚህ ህዝብ ታሪክ ለአሁኑ ሐሳባችን መረጃ አንድ ምሳሌ ይሰጠናል። በምድረ ግብጽ በባርነት ቀንበር ስር ከሚኖሩበት ቦታ ወጥተው የነጻነት ቦታ የሚሆናቸውን የአባቶቻቸውን ርስት ለመውረስ በሲና ምድረ በዳ 40 ዓመታት ተጉዘዋል ይባላል። በመንገድ ሲንከራተቱ ሳለ በየቅጽበቱ በአካላዊው ዓይናቸው የሚታያቸው ሲና ምድረ በዳ ነው። በአይነ ልቦናቸው ፊት ግን ተደቅኖ የሚታያቸው ቦታ ለምለም ማርና ወተት የሚፈስበት ያማረ የሰመረ ገነታዊ ቦታ ነበር። መርሆሙ መዓልት በደመና ወኩሎ ሌሊት በብርሃነ እሳት፣ ቀን በአምደ ደመና ሌሊት በአምደ ብርሃን አምላካቸው እየመራቸው ወደ ምኞታቸው ቦታ ሲጓዙ ኖረዋል። በድካሙ ብዛት የሸመገሉት አበው ተስፋቸውን በጎልማሶች ዓይን ለማየት ልጆቻቸውን ባርከው መርቀው እምርሁ ቅሰ ርእይዋ ወተአምሃዋ የተስፋቸውን ምድር በሩቅ አይተው እጅ ነስተው አልፈዋል። ጎልማሶች ልጆቻቸው ግን አስፈላጊውን ድካም አልፈው በህሊናቸው ፊት ተቀርጾ ይታያቸው ከነበረው የነጻነት ቦታ የአባት ርስት ደርሰዋል። ተስፋቸው ተፈጽሟል። በዙሪያቸው የነበሩትን ህዝቦች እነ ባቢሎን፣ እነ አሶሪያንና ሌሎችም የታሪክ ማዕበል ገፋፍቶ ከጥፋት ጉድባ ሲጨምራቸው የእነዚህ ተወላጆች ወድቀው ተነስተው ጠፍተው ተገኝተው እስከ ዛሬ ድረስ በግዕዝ ጠባያቸው መሰረት በምድር ላይ ያላቸውን ድርሻ በመጠባበቅ ይገኛሉ። ይህ የእምነት፣ የተስፋ፣ የተምኔት፣ የምኞት፣ የናፍቆት ተአምራት ነው ለማለት ይቻላል። ይህንን ለመረዳት የማይፈልግ ሕሊና አይጠፋም። በየጊዜው ሁኔታቸው ረክተው ጠግበው አይነ ልቦናቸው ወደፊት አርቆ የማይመለከት ምኞትን ከቅዠት እኩል አድርገው የሚመለከቱ እንደሚኖሩ የታወቀ ነው። ምንጊዜም ነበሩ። ኮሎምበስ በምዕራብ በኩል ወደ ቻይና የሚያደርስ መንገድ ለመቅደድ በተነሳ ጊዜ እንደ ቅዠት ተቆጥሮበት ነበር። ተከታዮቹም አድርገው የሰጡት ቢጠፋ የማይጎዱ የዓለም በቃኝ እስረኞች ነበሩ። ይህ ሰውዬ በምኞቱ ኃይል እየተጎተተ ወፍራም ጨለማ ከዋጠው ውቅያኖስ ገባ። እውነት ነው፣ እስከ ቻይና አልደረሰም፣ ግን አሜሪካንን ያህል ዓለም ገለጸ። በዚህ አዲስ ዓለም ተወላጆቹ እስከ ዛሬ ድረስ በሰፊ ጌትነት እየተንደላቀቁ ሲኖሩ እናያለን። ይህ የምኞት ኃይል ያስገኘው ነው። የኢትዮጵያ ሕዝብም ከታሪካዊ እድሉ ለመድረስ ከዛሬው የሚበልጠውን የነገውን ትልቅነት በእጁ ለማድረግ በተምኔት እየተመራ ወደፊት ይጓዛል። ከዚህ ዓላማው ከሚያደርሱት መሳሪያዎች አንደኛው ትምህርት ነው። ሁለተኛው ትምህርት ነው። ሶስተኛውም ትምህርት ነው። በዚህ ሐሳብ መሰረት ግርማዊነታቸው ብዙ ዘመናት የኖሩበትን ቤተ መንግስት ወደ ቤተ ትምህርት ለውጠውታል። የሕዝባችን ተስፋና ምኞት የቀረጸው ረቂቅ የሆነው የገዛ ራሱ ስዕል የማይታይ እጁን ዘርግቶ ይህንን ከፍተኛ ንጉሣዊ ስጦታ ይቀበላል። በዚህ ለትምህርት በተሰጠው ህንፃ ውስጥ የሚሰጠው ከፍተኛ እውቀት የሀገራችን ህልማዊ ስዕል ቀስ በቀስ አማናዊ ይሆናል። የዚህ ህንፃ መግቢያ ሁለት ቆመ ብእሲዎች ወይም ሁለት አዕማድ አሉት። ቀደም ብለን በጠቀስናቸው አማደ ብርሃንና አማደ ደመና ልንመስላቸው እንችላለን። እነዛ በሌሊትና በመዓልት ያንን ህዝብ መርተው ከምድረ ርስቱ አድርሰውታል። እነዚህ ከምኞታችን ዘንድ መርተው እንደሚያደርሱን እናምናለን። ከፍተኛ ታሪክ ያላቸው የአውሮፓ ዩኒቨርሲቲዎች አንዱ ኦክስፎርድ ነው። የዚህ ዩኒቨርሲቲ አባል የሆነውን ኮርፖስ ክሪስቲ ኮሌጅ የመሰረተው ጳጳስ በውስጡ ለሚሰጠው ከፍተኛ ትምህርት የሚቀጥለውን ዓላማ ወስኗል ይባላል። We have no abiding city here, but we seek one to come in heaven, at which we hope to arrive with greater ease and dispatch, if while we travel in this life we rear a ladder whereby we may gain a readier ascent. We give the name of virtue to the right side of the ladder and that of knowledge to the left. ለዘለቄታው ነዋሪ የሆነ ከተማ እዚህ የለንም። ለወደፊት ባርያም የሚገኘውን እንመኛለን። በዚህ ሕይወት ስንጓዝ አንድ መሰላል ብንሰራ የተዘጋጀ መውጫ ስለምናገኝ ያለ ድካም በፍጥነት ከዛ ለመድረስ ተስፋ እናደርጋለን። የዚህን መሰላል የቀኝ ክፍል ሰናይት ብለን እንጠራዋለን። ግራውን ደግሞ እውቀት። ሰናይትና እውቀት እነዚህ ሁለት የዚህ ኮሌጅ ብቻ ሳይሆን የመላ አውሮፓ የትምህርት ዓላማ ወሳኝ አሃዞች ናቸው። አንደኛው የህሊና፣ ሁለተኛው የልቦና ጠባዮች ናቸው። ሰው ከሌሎች ህላዊያት ተለይቶ የሚታወቅበት በእነዚህ ሁለቱ ነው። የቀድሞ የግሪክ ፈላስፎች ሰው ለሚለው ነገር ውሳኔ ወይም definition ሲሰጡ zoon logon echon ብለዋል። እነሱን በመከተል ሮማውያን ደግሞ animal rational ብለዋል። ትርጓሜውም ሰው ማለት ህሊና ያለው እንስሳ ነው ማለት ነው። ሰውን ከሌላው ፍጥረት ከፍ ያደረገውና ከመለኮት ባህሪ ተካፋይነት ያደረሰው እውቀቱ፣ አእምሮ፣ ህሊናው ነው። ልቡናው ደግሞ የምኞት፣ የተምኔት፣ የፍላጎት መደብር እንደመሆኑ ክፋትና ተንኮል የተሞላውን በዙሪያችን ያለውን ዓለም በመካድ ጨርሶ በመዘንጋት ደጉን፣ መልካሙን፣ ሰናይ የሆነውን የፍላጎት መሰረት በማድረግ ሰላምና ህብር ያለው አዲስ ዓለም በውስጡ ፈጥሮ በደስታ ይኖራል፣ ለመኖር ይመኛል። የህሊና ርቀት ሳይንስን አስገኝቷል። የልቦና ንጹህነት የበጎ ምግባርን፣ የሞራል ከፍተኝነትን አስገኝቷል። ስለ መጀመሪያው መቼም ጥርጥር የለንም። ስለ ሁለተኛው ግን በአውሮፓ ፍልስፍና ታሪክ በጣም ጎልቶ የሚሰማው የኢማኑኤል ካንትን አንደበት ለምስክርነት ብንጠቅስ ይበቃል። የሥነ ምግባር መሰረት የሚለውን ድርሰቱን በሚቀጥለው አረፍተ ነገር ጀምሮታል። በመላው ዓለም እንዲያውም ከዚህ ውጭ ቢሆን ያላንዳች ሕጸጽ ደግ ወይም ሰናይ ተብሎ ሊጠራ የሚችል ነገር አለ ተብሎ ሊታሰብ አይቻልም፣ ከአንድ ደግ ፍላጎት በስተቀር። እውቀት፣ ቅልጥፍና፣ የመፍረድ ኃይልና ሌሎችንም የመንፈስ ሀብታት ወይም ድፍረትና ቆራጥነት፣ በእምነት ጽኑነት የስሜት ሀብታት እንደመሆናቸው ያለ ጥርጥር በአንዳንድ አስተያየት ደግና የሚመኟቸው ናቸው። ነገር ግን በእነዚህ የጠባይ ሀብቶች የሚጠቀምባቸው ፍላጎት ደግ ካልሆነ እነሱ እጅግ በጣም ክፉና ጥፋት አምጪዎች ሊሆኑ ይችላሉ። እድል በሚያስገኛቸው ሀብቶች ዘንድ ነገሩ ያው ነው። ስልጣን፣ ብልጽግና፣ ክብር፣ ጤንነት በስመ ትፍስሕት ስር የሚገኙት ሁሉ እንከን የሌለው ኑሮን በቅጽበት ሁኔታ ጽጉብነት፣ እነዚህ ሁሉ ስሜትን የሚያረቅ ጠቅላላውን የምግባር ሕግጋት የሚያስተካክልና ከዋናው የሕይወት ዓላማ ጋር የሚያስማማ ደግ ፍላጎት ከሌላው ድፍረትና ትዕቢት ያመጣሉ። ከሌለ ድፍረትና ትዕቢት ያመጣሉ። እንደምናየው ኢማኑኤል ካንት በጎ ምግባርን ማለት ሰናይትን ከእውቀት ከአእምሮ አብልጦ ይገኛል። ያቀረበው ምክንያት በቂ አስረጅነት ያለው ይመስለናል። ግን እዚህ ለማሰብ የምንፈልገው መበላለጣቸውን ሳይሆን ሁለቱም አንድነት ተፈላጊ መሆናቸውን ነው። እኒህ ሁለቱ በተባበሩ ጊዜ ሰውን ወደ ከፍተኛ ማዕረግ ያደርሱታል። በዚህ ምክንያት የኮርፖስ ክሪስት ኮሌጅ መስራች የትምህርት ዓላማ ብሎ እነዚህን ሁለት አሃዞች መወሰኑ ባለፉት 100 ዓመታት እስከ ዛሬ ድረስ የሚደነቅ ነው። ወደ ላይ ወደ አርያም የሚያወጣውን የትምህርት መሰላል ቀኙን ክፍል ሰናይት ወይም virtue፣ ግራውን አእምሮ ወይም knowledge ብሎ እንደሰየመው፣ እኛም በአዲሱ ዩኒቨርሲቲ መግቢያ በር ላይ ያሉት ሁለት አምዶች አንዱን ሰናይት፣ ሁለተኛው እውቀት ብለን እንጠራቸዋለን። በእነዚህ በሁለቱ ሀሳቦች እየተመሩ ሌሎች ህዝቦች ከከፍተኛ ቦታ እንደደረሱ እኛም ከምኞታችን ግብ ያለ ጥርጥር እንደርሳለን። ለንጉሳዊ ስጦታ የሚገባውን ዋጋ ታሪክ ይሰጠው ዘንድ በመተው በሚቀጥለው ጊዜ የስልጣኔ ዘይቤና ትምህርት በሚል አርዕስት ንግግራችንን እንቀጥላለን። የትምህርት